ማደሪያ ነው ተለያይተን የምናድረው። የታዛዥነት፣ የቅንነት፣ የይቅርታ ባይነት፣ የአንገትን ደፍቶ የመኖር ውጤት ናቸው።
እንደዚህ ያልኩ ስንት ሰዓት ተሟገትኩና መጨረሻ ላይ ማርታ መረጥኳት።
I think የ photography ዋን ይመስለኛል። I don't think there's better explanation.
ብዙ ሰው፣ almost ሁሉም ሰው እርግጠኛ ነኝ I care ነው የሚመጣው።
አንድ ልጅ አንድ ትውልድ ሊኖረው የሚገባውን ነገር በዚህ በአለሚቱና በማርታ symbolic አድርገው ጠይቀውሃል። ፈተናው ደስ ይላል፣ ፈታኝ ነው።
ገኘት 40።
ትምህርት ምንድን ነው?
እኔ ማለት አካባቢ።
International ትምህርት ቤት ነው።
I guess.
ምንድን ነው expect የምታደርገው ከትምህርት ቤት ወይም ከፈተና?
ምንም።
አይደለም።
ምንም አላወራም። ከቶ ሳወራ ሁሌ ለይበላሽ ስለማ አላወራም።
በማን ትመካለህ? በማን ትመካለህ? በአንድዬ እሱ አይሰራው እኮ እሱ አይሰራውም።
በአንድ። እሱ ብቻ ነው።
ለምን ትፈራለህ?
እሱማ ይሰራዋል።
ታዲያ በቃ በሱ ከተማመንክ ደግሞ በእግዚአብሔር ተመካ።
አልመካማ። አልታበይም።
እሱ አትታበይ፣ አምናለሁ። መታበይ የለብህም።
ለራሴ I keep my opinion to myself አይሻልም? ከማውራት ሴጣን ከሚሰማ።
አዎ። የት አባቱን ስና ማደሪያ ነው ተለያይተን የምናድረው።
አይዞሽ፣ video call እናደርጋለን ቀን በቀን።
ማይረባ። ለማንኛውም international ትምህርት ቤት scholarship ማስታወቂያ ወጥቶ ጥሩ ውጤት ያመጣችሁ ተብሎ apply አድርጉ ተብሎ apply ያደረገ፣ ከዛ ተመረጠ እና ለፈተና ቅረብ ተብሎ እዛ ይዤ መጥቼ ነው።
የተመረጠ
በጣም የእውነት እንደ ልብህ፣ ሌላ እኮ አይደለም። በነገራችን ላይ ያው ማንም ሰው ፈጣሪ የሚያደርግለት እንደ ልቡ ነው። እንደ ልቡ ማለት እንደ ልቡ እውነት፣ እንደ ልቡ ቀናነት፣ እንደ ልቡ ፈሪሃ እግዚአብሔር ያለው ሰው ሲሆን በቃ ፈጣሪ የሚፈልገው ነገር የሚያደርግ ልጅ የሚያደርግ የትኛውም ሰው ፈጣሪ ጊዜ ያለው ይከፍላል በራሱ ጊዜና እያንዳንዱ time የምታያቸው ነገሮች ሁሉ የታዛዥነት፣ የቅንነት፣ የይቅርታ ባይነት፣ የአንገትን ደፍቶ የመኖር ውጤት ናቸው እና ይሄ ትምህርት ይሄ ፈተና ቢሳካም ባይሳካም መሞከር አሪፍ ነገር ነው። በመሞከር ውስጥ ግን እግዚአብሔርን ትልቅ ጸጋና በረከት ታገኛለህ። ገባህ? እንደ ልብ ይፍቀድልህ፣ እንደ ልብ እንደ ማንነት እ? እግዚአብሔር በመንገዶች ሁሉ ይቅደም። በመንገዶች ሁሉ እሱ ቀድሞ መንገዶችን ይክፈትልህ። የተመኘው ነገር ይሄ ነው እና የመጀመሪያ ነው እንግዲህ apply አድርገህ ፈተና ስትፈተን ሰው እግዚአብሔር የመጀመሪያህን ራሱ የመጨረሻ ያድርግልህ ያድርግልህ። ከልቤ ነው፣ በጣም ከልቤ ነው። ለወንድም ለታናሽ ወንድም ደግሞ አርአያ የምትሆንበት ትምህርት፣ ታናሽ ወንድምን የምትስብበት፣ የምትጎትትበት፣ ወደ አንተ አቅጣጫ የምታመጣበት ዓለም ይሁንልህ። ልጅ I love you so much።
እጅ ሲሞክርልሽ።
ተባረክ።
አሜን።
ፈተና እንዴት ነበር?
It was nice.
ማርያም።
የምር።
እስቲ ጥያቄዎች ምንድን ነው? ለምሳሌ በጣም ያስገረመ ጥያቄ።
አንድ ጥያቄ አለ። የሆኑ አለምና ማርታ ይባላሉ።
እ?
አለምና ማርታ ምንድን ናቸው? Change maker ናቸው። ይህ ማለት በ society ውስጥ ለውጥ የሚያመጡ ማለት ነው። ለውጥ ለማምጣት የሚሰሩ አለ። እንደዛ ናቸው። አለም ስራዋ ምንድን ነው? Rural ላሉ የሆስፒታል ምናምን የአይን ሆስፒታል እንትን ለማያገኙ፣ እድል ለማያገኙ ሰዎች እድል ለማስገኘት ምናምን እነሱ አካባቢ መገንባት ምናምን ከ health care service ኦች ጋር የሰራች ማለት ነው። Rural ላሉ እንደዚህ ቦታዎች society ዎች ከእነሱ ጋር መስራት ነው። የማርታ ስራ ደግሞ photographer ናት። Society ውስጥ ተቀላቅላ ነው የምትኖረው። በቃ እንደ normal ሰው ናት፣ ግን አንዳንድ moment ኦችን capture እያደረገች ወደ ዓለም እንትን ማለት ነው። ፎቶ ያነሳች እንደዛ እንደዛ ያደረገች በኢትዮጵያ ብቻ አይደለም፣ South Africa ነው የምትሰራው። እንደዛ ያደረገች ትሰራለች ማለት ነው። እና እኔ በጣም ትልቅ ስህተት ሰርቼ እሷን ነው የመረጥኩት።
ማን photographer ዋን? ለምን?
ናት
እ?
ተሟገጥኩ ከራሴ ጋር ስንት ሰዓት አለምን መረጥኩት መጀመሪያ። አለምን የመረጥኩበት ምክንያት አዎ፣ አለምን በጎ አድራጎት የአይን ሕክምና።
በጎ አድራጎት የምትሰራው የአይን ሕክምና።
አለም የምትሰራው rural area ላሉ ሰዎች ብቻ ነው የምታግዘው። It could help millions of people። መጀመሪያ ያልኩት የዓለም እንትን could help millions of people እና ምናምን ምናምን ብዬ explain አልኩና የማርታን የማልደግፍበት ምክንያት አልኩና ሳስበው የማርታ millions of people ይረዳል። ከነሱም አልፎ ሀገርንም አህጉርንም ይረዳል።
ገጽታ
አፍሪካ ነው ስለምትሰራ። ከዛ እሷ መምረጥ አለብኝ ብዬ ደግሞ ቀየርኩት። ማርታን መምረጥ ጀመርኩ። ማርታን መረጥኩና ደግሞ explain አደረኩ። የእሷ millions of people ም አልፎ ሀገራትንም ይረዳል። Better place እንድትሆን developing countries ላይ ትልቅ ለውጥ ያመጣል። በ growth እንትኑ ይረዳቸዋል ምናምን ብዬ explain አደረኩ። አለም ግን millions of people ነው የምትረዳው። ግን in my እንትን I personally believe እንደዚህ rural area ምናምን ያሉ ሰዎች ትልቁ ችግራቸው አይን አይደለም፣
ምግብ ነው።
ምግብ poverty ነው ትልቁ ችግራቸው። Develop አለመሆኑ ማለት ነው ኢትዮጵያ። እሱ ነው ትልቁ ችግራቸው። ለዛ የማርታ ይረዳል ከእንትና በላይ ብዬ አሰብኩ። እንደዚህ እንደዚህ አልኩ። ስንት ሰዓት ተሟገትኩና መጨረሻ ላይ ማርታን መረጥኳት።
Photographer ሯ። ንብረት ሀብት ካለ፣ ያደገች ሀገር ካለች የሕክምና ችግር አይኖርም።
I mean መርዳት ካለብን የተባልኩት ግን I don't know ገብቶሻል። ሁለቱም መምረጥ አልችልም፣ ከበደኝ።
መርዳት ካለብን እንደ ሀገር ነው የምትረዳው። እንደ ሀገር ስትረዳ የግለሰቦች ችግር ትቀርፋለህ።
እሱን ከሆነሽ ግን ደግሞ የማርታ ሳስበው long term ነው። አሁን ላሉ ሰዎች ችግር አይፈታም። አሁን develop ላትሆን መቼስ በአንድ አመት በ2 አመት በጣም long አመት የሚፈጅ ነው። ከዛ ለአሁኑ ችግራችን ደግሞ የዓለም እንትን መፍትሄ ትልቅ መፍትሄ ነው።
ከባድ ፈተና ነው ብለህ ጥሩ ነው። አሁን እንደ experience አሁን ይሄ እንትን ቢኖርም ብታልፍም ባታልፍም ቢሳካም ባይሳካም አንድ experience ነው ባይ ገብቷል። እንዴት ፈተናዎች essay አጻጻፍ ራስ እንዴት መግለጽ እንዳለብህ፣ ምክንያቱም ወደ ዓለም እየተቀላቀልክ አይደል? ወደ ዓለም እየገባህ እኮ ነው። አሁን ከኛ ልትወጣ ነው እንደዚህ ገና ገናም ቢሆን። ዛሬ ዳዊት ተፈተነ። ፈተና ለ scholar ኡ ሲፈተን የተሰጠው ጥያቄ አለ። የተሰጠውን ጥያቄ ሲነግረኝ፣ የመለሰበትን መንገድ ስም ሲነግረኝ እነሱ ያስቡበትን መንገድ ነግሬዋለሁ። አንደኛ personal ባህሪህን ለማየት ነው። ሁለተኛ ሀገራዊ ፍቅርህን ለማየት ነው። እናንተ በደንብ ስሙትና እስቲ ምንድን ነው የታሰበው፣ እንዲመልስ የተፈለገው ነገር ምንድን ነው፣ ከእሱ ሊረዱት የፈለጉት ነገር ምንድን ነው የሚለው ነገር እንድትነግሩኝ እፈልጋለሁ።
ሁለት change maker ናቸው። አንደኛው ከዛም አንዱ ጥያቄ ምን ይላል? If you had the chance to help and support one of these two, ማንን support ታደርጋለህ? ማንን ታደርጋለህ?
ሰው እርጂ።
እርጂ help and support. If you had the chance to help and support.
I think የ photography ዋን ይመስለኛል።
አይ ነው።
እኔ አለምን ነው የምረዳት።
አለም አልኩ መጀመሪያ። ምን ብዬ ጻፍኩ? I would help አለም because her way of change making process would help millions of people ምናምን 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 ብዬ ጻፍኩ።
በጣም efficient ነው ደግሞ የአይኖቹንም ይረዳል።
I didn't choose ማርታ because አልኩና ስጽፈው ማርታ ነው መምረጥ አለብህ አለኝ አእምሮዬ።
ለምንድን ነው ማርታ የምትመርጠው?
Reason መጻፋት የማርታም just as much people ይረዳል። እሱን አልፎ ደግሞ ሀገርንም ይረዳል። ሀገር developing countries አፍሪካ ላይ የተሰራው ለዛ ዋና ስራ developing countries እንትን ማለት ነው። Developing countries ደግሞ ዋናው ችግራቸው poverty ነው እንጂ eyesight ችግር አይደለም። ከዛ ምን አልኩ? የእሷ ስራ wouldn't help just millions of people but it would also change countries ምናምን developing countries ይረዳቸዋል like ኢትዮጵያ and አፍሪካ። The main problem eyesight ችግር ሳይሆን health care ምንድን ነው poverty ነው። Poverty ደግሞ እንትን ለማለት developing countries developed መሆን አለባቸው። ይህን በማስተዋወቅ developing countries ኦችን ትረዳለች። ወደ ውጭ በማስተዋወቅ የውጭዎች invest ያደርጋሉ ምን ይላሉ ብዬ አስረዳ።
ጎበዝ። I like it. ጎበዝ። I don't think there's better explanation.
I think trick question ነው። ያቺ eye care ነው። Obviously ብዙ ሰው almost ሁሉም ሰው እርግጠኛ ነኝ eye care ነው የሚመጣው። ምክንያቱም it's something related to health ምናምን። ያ ደግሞ ቶሎ የሚቀየር አይመስልም። ጠርጥራ ፎቶ አንስታ ትለቃለች ምናምን። ያ long term difference ነው የሚፈጥረው። ይሄ እዚህ በዚህ ነው difference የሚፈጥረው። ግን the long term difference more advantage አለው ብዬ ስለማምን ነው እንትን ያልኩት። I think that's ጥያቄ አንድ። ሁለት ደግሞ ማን ይጠይቃቸው?
ሁለተኛ ጥያቄ ፈታኞቹ በአንተም ይመለከታል ጥያቄው። እሺ፣ ፈታኞቹ ከተፈታኝ ተማሪዎች ምን ሊረዱ ፈልገዋል? ይህን ጥያቄ ሲጠይቁ
አስተሳሰብ።
እሺ፣ ምን?
The way of thinking.
እሺ፣ ሌላስ?
አርቆ ማሰብ።
Okay፣ እሺ።
አርቆ ማሰብ ነው obvious።
ምን?
አርቆ ማሰብ ግን
ለምሳሌ የዓለም long term ነው፣ የዚች ደግሞ short term ነው። ያጓጓል የዚች ነው፣ ግን በ short term መንገድ ነው success ያለው ወይስ በ long term መንገድ ነው success ያለው የሚለውን ስናይ በ long term ያለው success እዚህ passage ላይ ይበልጣል። So እሱ ነው የሚያዩት። ያው ዳዊት ደግሞ
ተመለሰላት። ጠበቀቻቸው እስክትመልስ።
Amazing for you። ከዛ በላይ ሂድ እስቲ። እሺ፣ ከ personality ጋር አያይዛችሁ ነገር አሁን እሱ አዎ፣ በጣም ትልቅ።
ትልቅ ፍንጭ ነው የሰጠች።
ጥያቄው ማህበራዊ ጉዳይ አለው፣ psychological ጉዳይ አለው። አዳምጪኝ፣ ማርያምን፣ አገራዊ ጉዳይ አለው።
አህጉራዊስ?
ማርያምን ከምሬ ነው። እና personality ጉዳይ አለው። እኔ አሁን እዚህ ቤት አንድ ሰው ለማሳደግ ብቀበል፣ ከፍ ያለ ልጅ፣ በሱ እድሜ ያለው ልጅ ብቀበል፣ ምክንያቱም ያለበት እድሜ 14 ዓመት ነው።
ነግራሽ ነው።
Danger time፣ ጉርምስና እድሜ ነው። ይህንን ልጅ ለመረከብ እኔ ስለዚህ ልጅ ምን ምን ማወቅ አለብኝ? Just tell me.
ቁመቱን፣ ኪሎ እና የሚያስፈልጉ
አፍንጫ ጋር ነው ይባላል። ከምሬ እኮ ነው። ገባሽ ጥያቄ? ሳይኮ ማህበራዊ ጉዳይ አለ፣ ethics አለ፣ humanity አለ፣ ማም humanity አለ፣ የሀገር ጉዳይ አለ። All rounder ነው። በቃ አንድ ቤተሰብ፣ አንድ ልጅ፣ አንድ ትውልድ ሊኖረው የሚገባውን ነገር በዚህ በአለሚቱና በማርታ symbolic አድርገው ጠይቀውሃል። ጠየቀውን የአለሚቱና የማርታን እንትን ትንታኔ ቅድም ስንመጣ በመኪና በደንብ አድርጌ ተንትኜ ነግሬዋለሁ። አዎ፣ እዩ ተመልከቱ። ለማንኛውም ተመልከቱት። አንደኛ personal ባህሪህን ለማየት ነው። ሁለተኛ ሀገራዊ ፍቅርህን ለማየት ነው። ሰው ሀገሩ ምን ያህል ይወዳል፣ ሀገሩ እንድታድግ ምን ያህል contribute ያደርጋል፣ ምን ያህል ያስባል በዚህ እድሜው፣ humanity ምን ያህል humanity ያለው፣ humanity እኮ humanity ስሜትንም ገልጸዋል፣ ጽፈዋል። እየጻፍክ እየጻፍክ ነው እኮ፣ ይሄን እየመረጥክ ከዛ ቀጥሎ ይሄ ከዛ እየተመለስክ ምናምን የጻፍክ ሁሉም ተጽፏል፣ ያልከው ተጽፏል። So እዛ ውስጥ እኮ evaluate የሚያደርጉት ያንተን ማንነትም ጭምር ነው። ምክንያቱም እዛ አዳሪ ትምህርት ቤት ነው የምትገባው። ባህሪክ ይወስነዋል። ከሰው ጋር social commitment፣ humanity ክ፣ እንደ ሀገር የምታስበው አስተሳሰብ፣ በጣም ብዙ ቤት ውስጥ በምን አይነት ደረጃ የተቀረጸው ይሄ ልጅ የሚለውን ነገር ለማየት ስለሚረዳቸው ነው ይሄን ጥያቄ ያቀረቡልን። ገባ ሰው። ስለዚህ አሪፍ ነው በጣም እንትኑ ፈተናው ደስ ይላል። ፈታኝ ነው። በሁለት maths ና እንግሊዝኛ ፈተና ውስጥ በጣም ብዙ ፈተናዎች ተፈትነሃል። Ethics፣ civics ፈትነውሃል። Maths አዎ፣ ማህበረሰብ ሳይንስ ምንድን ነው ይሄ ማህበራዊ እንትንህን Social science ፈትነውሃል።
Social science።
በዚህ ውስጥ አሁን እርግጠኛ notice ላያደርጉት ይችላል። አንተም አላደረኩም፣ notice አላደረኩም። ከዚህ point of view በደንብ ፈትነውሃል። በቃ የሚያስፈልጉ አንድ compound ውስጥ ለመኖር፣ አንድ ሰው ከሁሉም ጋር ተስማምቶ ለመኖር፣ እንደ ሀገርም እንደ አንድ compound ም እንደ ትምህርት ቤትም ለመኖር ምን ምን መሰረታዊ ነገር ባህሪያት ያስፈልጉታል ከእውቀት ባሻገር የሚለውን ነገር ሁሉ እዚህ ውስጥ ሳታውቀው ተፈትነዋል። አልገባህም አይደል?
ትንሽ።
አሁን የገባ ስነግርህ አይደል? ደስ ይላል በጣም፣ I like it። አሁን ለቀጣይ እንኳን እንትን ፈተና በምን ደረጃ እንደሚያዘጋጅ አስብ። ቀጣይ እንትን ብትል